ሃሩን ቲዩብ።
ዛሬ በትልቁ በኢትዮጵያ ታሪክ ትልቅ የምንለውን እይታ ባየንበት ሂደት ከራሳችን ለቤተሰቦቻችን ወቅፍም ስለሚሆን ሁላችንም ኢንሻአላህ የዚህ የ5 ዓመት የታቀደው ወይም በአመት ውስጥ 200,000 ቁርአኖች ይዳረሱ በተባለው መሰረት ሁለት አይነት ነገሮች መሀል ላይ ቀርበዋል። አንደኛ ፎርሙን መሙላት ነው። ሁለተኛ ደግሞ እነዚህን 1 ሚሊዮን ቁርአኖች የምናገኝበትን ሂደት ማመቻቸት ነውና ከዚህ በመቀጠል ለደቂቃ ያክል ወይም ለ10 ደቂቃ ያክል ይህንን ማሳካት አንዱ ዓላማችን ስለሆነ እያንዳንዱ ቤት ቁርአን ለማግኘት ብርቅ የሆነባቸው ብዙ ክፍለ ሀገሮች ስላሉ ከዚህ ሰዓት ጀምሮ ኢንሻአላህ መሀል ላይ ላሉ ወንድሞቼና እህቶቼ ጨረታው የኸይር ጨረታ እንጀምራለን። በሩን ከፍተናል። ፈሊየተናፈሲል ሙተናፊሱን።
ተጨማሪ መረጃ ለመስጠት ያክል እንግዲህ ቁርአኑ የሚታተመው በይሩት ነው፣ ሊባኖስ በይሩት። ያ ቦታ የተመረጠበት ምክንያት ጥራት ያለው internationally እውቅና ያለው ቁርአን ህትመት የሚደረግበት ቦታ ነው። ይህ ቁርአን ራሱ መጽሐፉ እንዲህ ብዙ ጊዜ ሲታጠፍ እየተቀደደ የሚያስቸግሩ ቁርአኖች አሉ። ይሄ ግን 360 ዲግሪ ቢገለጥ እንኳን የማይቀደድ ይህን ያህል ጥራቱን የጠበቀ ውስጡ ማሟላት ያለበትን በሙሉ ያሟላና ከወረቀት ጥራት ጀምሮ ደረጃውን የጠበቀ ነው። እንግዲህ ቀደም ሲል የተገለጸው 10 ሪያል ማለት ከህትመት ቤቱ ተነስቶ እኛ ሀገር መጥቶ ገጠር ገብቶ ለአንድ ሙእሚን እጁ ላይ እስኪያርፍ ድረስ የሚፈጀው ዋጋ ማለት ነው። ይሄ ዋጋ የአንድ ቁርአን ዋጋ ነው። እዚህ አዳራሽ ውስጥ ያለ ወይም ቤቱ ሌላ ቦታ ላይ ያለን ሰው አግኝቼ ይህን ያህል ቁርአን እንዲያበረክት አደርጋለሁ የሚል ሰው እነሆ በሚቀጥሉት 5 ዓመታት 1 ሚሊየን ቁርአን ቢያንስ ማለት ነው፣ በትንሹ 1 ሚሊየን ቁርአን፣ ይሄ ማለት ደግሞ በአመት 200,000 ቁርአን ለኢትዮጵያውያን ሙስሊሞች ለማዳረስ ገጠር ድረስ ገብተን እናደርሳለን። እናንተ ምን ታደርጉልናላችሁ እያለ ነው ዛዱል መሲር የቁርአን ጥናት ማዕከል። በዚህ ላይ ከአሁን ሰዓት ጀምሮ ተሳትፏችሁን እንድታደርጉ እንጠይቃለን። ጎን ለጎን ቅድም ያልኳችሁን ክልል ከተሞች ላይ የታሰቡ ከተሞች አሉ። እነሱን እያሰባችሁ ትቆዩናላችሁ። በመጀመሪያ ይህንን እንጨርሳለን። የአባልነት ፎርሙን በግል የምትሞሉት ይሆናል ኢንሻአላህ። በእጃችሁ ላይ እየደረሰ ያለው የአባልነት ፎርም ዛዱል መሲር አባል የምትሆኑበት ነው። የቁርአኑ እዚሁ እጅ በማንሳት ወይ በወረቀት ላይ በሌላ ወረቀት ላይ ጽፎ በመነየት የሚገለጽ ነው የሚሆነው። ያ የአባልነቱ ሞልታችሁ የምታስረክቡት ነው የሚሆነው። ኢንሻአላህ 1 ሚሊየን ቁርአን በ5 ዓመት ውስጥ ለመበተን ታቅዷል። የኛ አሻራ ምን ይሆናል?
በፎርሙ በመሙላት ብቻ ትንሽ የታሰበውን እቅድ ለማሳካት እንዲባል 1,000ም 2,000ም በመነየት ከዚሁ እንዲጀምሩልን 10,000ም 20,000ም ብዙ ወንድሞች የተለያዩ ድርጅቶች ስላላችሁ ኢንሻአላህ እናንተ እንድትከፍቱት በራችን ከፍታ ከዚህ ጀምሮ እንግዲህ ፎርሙ ብቻ መሞላቱ አባልነት ብቻ መሞላቱ ይህን የመሰለ ዑለሞች፣ ዳዒዎች፣ ነጋዴዎች የምናገኝበት እድል ጠባብ ስለሆነ ከዚሁ ጀምሮ እንግዲህ እሽቅድድሙን ኢንሻአላህ እንጀምራለን። በእጅ ማውጣት የመጀመሪያውን የሚወስደውን ኢንሻአላህ እንጠብቃለን።
10 ሪያል ሲባል ስንት ብር እንደሆነ መናገር ካለብን እንግዲህ ያው ሪያሉ ከፍ ዝቅ ስለሚል ነው 10 ሪያል ያልነው። ዛሬ ባለው የኢትዮጵያ ምንዛሬ እንግዲህ መድረክ ላይ እንዴት እንደሚነገር አላውቅም። ባንክ ቤት 8 ብር ከምናምን መሰለኝ፣ ውጪ ስንት እንደሆነ አናውቅም። እስከ 11 ብር እንደሆነ ነው የተገለጸ ያለው። ስለዚህ ሁሌም ከፍ ያለውን መያዝ የተመረጠ ስለሆነ የባንኩ ከፍ ቢልም ባይልም 11 ብር ስለሆነ ለዚህ መድረክ ለዚህ ተሳትፏችሁ እንዲያመቸን 10 ሪያል 110 ብር ይሆናል ማለት ነው። ቁርአኑ በእርግጥም ጥራት ያለውና በጣም ገጠር አካባቢ ለረጅም ጊዜ ሊያገለግል የሚችል ነው። 110 ብር ትንሽ ብር ነው ለአንድ ቁርአን ማለት ነው። ይሄንን መነሻ እናደርጋለን። ብዙም አንጎተጉታችሁም፣ ረጅም ሰዓትም አንወስድም። ስለዚህ
እሺ፣ ሁለቱም ስልክ የተለያዩ ወንድሞች ወይም እህቶች ያስቀምጧሉ። 20 ቁርአን 100 አለ፣ 30 አለ፣ 130፣ 20 አለ፣ 150፣ የሆነ ነገርም አለ። VIP ሰበር ዜና አይደለም፣ የሚሰባብር ነው። 10 ቁርአን መጥቷል። 500 ቁርአን። አላሁ አክበር፣ አላሁ አክበር። 500 ቁርአን አቡበከር ከማል፣ ያሲን ጀማል 100 ቁርአን ስልክን ያስቀመጠ 100 ቁርአን። ቅድሚያ አንተ ነው፣ ቀስ እያልክ አንተንማ እንቅፋት የማይንካ ቆይ አትንኩብኝ። ከለመደ ችግር የለም። 10 ቁርአን፣ 100 ቁርአን አልኢሕሳን የቁርአን ማዕከል ወለቴ 50 ቁርአን። ያው በጉጉት የምንጠብቀው በመቀጠል የሼህ መሐመድ ሐሚዲን ነሲሃ ኢንሻአላህ ይጠብቀናል። ያው በእርግጥ እሳቸውን ብናስቀድም ቅድም 1 ሚሊዮኑን እናገኝ ነበር። ያው ያን ስላላስቀደምን እንጂ የሁሉ ነገር ውስጥም ሰዓት አይፈጅብንም ነበር። አህመድ ሰይድ 100 ቁርአን እንዲሁም በእጅ የመጡ ብሮች አሉ። እሺ፣ 100 ቁርአን አስተናጋጅ ወደ ሰበር ዜናው ከመሄዳችን በፊት የሰበሰባችሁ አመጡ። 50 ቁርአን፣ 100 ቁርአን ስም ያልጠቀሱ አለ። አላህ እዛው ይጥራችሁ። እሺ፣ ብዙ መቶ መቶ ቁርአኖች አሉ። 150 ቁርአን፣ 150 ቁርአን አኺራ በሄዱት እናትና አባቴ ስም በእያንዳንዳቸው 200 200 ቁርአን አላህ ጀነት አላህ ይስጣቸው። ቀብራቸውንም አላህ ኑር አላህ ያድርግላቸው። ጀዛኩሙላሁ ኸይረን። 400 ቁርአን፣ አላሁ አክበር። ከሴቶች አላነበውም፣ ምክንያቱም በቃ ዘግተውታል እነሱ። የእነሱ ከተጀመረ የሚያልቅ አይደለም። አላህ በኸይሩ ይጥራችሁ። ያበሳጫችሁ ወንዶች አሚን በሉ። ወንድም ፈውዛን 10 ቁርአን። ሰዓት ስለሄደ እንመለሳለን። ሰበር ዜና በኋላ ዋጣ ሰበሩን ሊያዘው
እንግዲህ ጥሩ ጅማሮ ነው፣ ሊቀጥል የሚገባ ጅማሮ ነው። ንያችሁ እንዳለ ነው። ወደዚህ መላካችሁን አታቋርጡ። ተመልሰን እንገናኛለን። በእግረ መንገድ እንግዲህ ቀደም ሲል እንደነገርኳችሁ በየክፍለ ሀገሩ ይሄንን ፕሮግራም የማስፋት ሀሳብ አለው ዛዱል መሲር። ስለዚህ አሁን ባለው ልማድ እነዚህን የዛሬ ተመራቂዎች ለዚህ ለማብቃት ለአንድ ወር 150 ሺህ የኢትዮጵያ ብር አስፈልጓል። ስለዚህ ይህንን መነሻ በማድረግ ክፍለ ሀገሮች ላይ ይህንን ስራ ለመስራት ዛዱል መሲር ያቀናጃል። ነገር ግን ስፖንሰር መሆን የሚፈልግ ሰው ይፈልጋል። ከዚህ ውስጥ የተመረጡ የሚጠቆሙ ቦታ
ዑለሞች፣ መሻይኾች፣ ዱዓቶች እንዲሁም ጥሪያችንን አክብራችሁ እዚህ የተገኛችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች ምስጋናችን ከፍ ያለ ነው። ዛዱል መሲር የቁርአን ጥናት ማዕከል እንኳን ደህና መጣችሁ፣ እንኳን ለዚህ ቀን አበቃችሁ እያለን በቀጣይም እዚህ ከኋላዬ ለምትመለከቷቸው የኢስላም ምርጥ ልጆች ወይም ደግሞ የአላህ ሱብሓነሁ ወተዓላ ቃልን አጠር ባለች ቀናት ውስጥ በ30 ተከታታይ ቀናት በወጣላቸው መርሃ ግብር መሰረት ቁርአንን ሸምድደው ወይም ሐፍዘው ለዚህ ቀን ወይም ለዚህ ለደስታ ቀን ለበቁ ወንድሞቻችን እንኳን ደስ አላችሁ በማለት ነው። እንኳን ደስ አላችሁ ለማለት እንወዳለን። የቁርአን ጥናት ማዕከል በኢትዮጵያ ለመጀመሪያ ጊዜ በቁርአን ጥናት ዙሪያ ወይም ደግሞ ቁርአንን ብቻ በማተኮር ትኩረት አድርጎ ለመስራት የተቋቋመ ድርጅት ነው። ይህ ተቋም ለመጀመሪያ ጊዜ እንደመሆኑ መጠን ወደዚህ ሀገር እንዲመጣ ወይም ደግሞ በዚህ በቁርአን ዘርፍ ብቻ ትኩረት እንዲያደርግ ቀደም ሲል የተመለከታችኋቸው ሼክ መሐመድ አማን አልጀበርቲ የሚል ስያሜ ከኋላ አላቸው ብዙ ጊዜ እና እሳቸው ናቸው ወደዚህ ይህንን ሀሳብ ከነበሩበት ከባህር ማዶ ከ20 ዓመታት በላይ በኢልሙ ዘርፍ ላይ ቆይተዋል። በአረቡ ዓለም ላይ በተለይ በሳውዲ አረቢያና ዙሪያው ላይ ማለት ነው። በዚሁ በቁርአን ዙሪያ ረጅም ጊዜያቸውን ፈጅተዋል። ረጅም ሀያታቸውን ፈጅተዋል። እዛም የነበረውን ተሞክሮ ወይም ደግሞ እዛ ሀገር ላይም በቁርአን ዙሪያ ሲሰሩ የነበሩትን ስራዎች ይዘው እነሆ ወደ ሀገራችን ከገቡ አመት እንኳን ያልሞላው ጊዜ ውስጥ ነው ያለ ነው። በዚህ ጊዜ አልሐምዱሊላህ ረቢል ዓለሚን ወደዚህ ከመጡ በኋላ ነው ዛዱል መሲር የቁርአን ጥናት ማዕከል የተሰኘውን ተቋም አቋቁመው፣ እንደውም ቅድም እንደሰማችኋቸው ያው አማርኛውንም በግድ እዚሁ ነው የለመዱት። በተለይ ብዙ ኡስታዞች ፊት ለፊት የሚታዩ ለዚህ አስተዋጽኦ አበርክተዋል። በዚህ አጋጣሚ ያው እሳቸውም ወደዚህ ሀገር ከገቡ በኋላ ይህንን ዛዱል መሲር የቁርአን ጥናት ማዕከልን አቋቁመው በቁርአን ጥናት ዙሪያ ብቻ ትኩረት አድርጎ እየተሰራ እነሆ ወራቶች አልፈዋል። ስለዚህ ስለ ቁርአን ሲታሰብ ታዲያ ቁርአንን የመጀመሪያው ተግባር የሚሆነው መቅራት ነው። ከዛ በኋላ የተማርነውንም እየተገበርን እርከኑ እንዲሁ እየጨመረ ይሄዳል። ማሐፈዙም የዚሁ አንዱ አካል ነው። ደረጃውም ከፍ ያለ ነው። እነኚህንም ልጆች ሲያስቡ ወይም ደግሞ የዚህን መርሃ ግብር የ30 ቀን ቁርአን የማሐፈዝ መርሃ ግብር የዚሁ የጥናቱ አንዱ አካል ነው። የዛዱል መሲር የቁርአን ጥናት ማዕከል ብዙ ተግባራቶችን አስቧል። ከነኛ መካከል ግን በወራት ውስጥ ይሄ ነገር መሳካት አለበት። ያው የጥናት ተቋም ወይም ማዕከል በተሞክሮ ወይም ደግሞ በሀሳብ ላይሆን ይችላል፣ መሞከር አለበት እያንዳንዱ ነገር። ስለዚህ እኛ ሀገር የተለመዱ ጊዜያቶች አሉ ቁርአን ለመሸምደድ። ነገር ግን በእነኚህ ቀናቶች ውስጥስ ማድረግ ይቻላል አይቻልም የሚለውን ጥያቄ እነሆ ዛዱል መሲር የቁርአን ጥናት ማዕከል መልሶታል ብለን እናስባለን። ምስክሮቹም ያው እንግዲህ ተማሪዎች ከኋላ ይገኛሉ ወንድሞች። እነኚህን የወታደራዊ ካምፕ በሚመስል መልኩ በ30 ተከታታይ ቀናት የገቡ ወንድሞች ናቸው። እንኳን ደስ አላችሁ እነሱን ለማለት እንወዳለን። ስለዚህ እናንተም ለዚህ ለአማረ ፕሮግራም እዚህ ድረስ ስለመጣችሁ እጅግ በጣም ከፍተኛ የሆነ ምስጋናችንን እናቀርባለን። እንደው ከዚህ ጋር በተያያዘ ዛዱል መሲር የቁርአን ጥናት ማዕከል ምንድን ነው? ምንድን ነው እየሰራቸው ያለው? ከተቋቋመበት ጊዜ ጀምሮ ምን ለህዝብ አደረሰ ወይም ደግሞ ምን ላይ ይገኛል የሚለውን በተወሰነ መልኩ ለማስተዋወቅ ነው። ያው እንደሚታወቀው ቁርአን ሁሉንም ሰብሳቢ ነው። በቁርአን ዙሪያ እስካሁን ድረስ ውዝግቦችም ጭቅጭቆችም ንትርኮችም የሉም። አልሐምዱሊላህ አላህ ራሱን ስለሚጠብቀው ቁርአንን እንደተጠበቀ ዛሬ ላይም ሁሉም ማህበረሰብ አንድ አድርጎ እየተጓዘ የሚገኝበት ላይ ነው ያለውና ዛዱል መሲር የቁርአን ጥናት ማዕከል ከሚሰራቸው ተግባራቶች መካከል ቁርአንን ለመካደም ወይም ቁርአንን ደግሞ ልቅናውን ወይም ልዕልናውን በሚገባው መልኩ የመጀመሪያ ተግባር ያደረገው ቁርአኑን ራሱ ማሳተም ላይ ትኩረት አድርጓል። ቁርአን ብዙ ጊዜ በሀገራችን እንደምታዩት አብዛኛው ክፍለ ሀገር ላይ በተለይ በገጠሪቷ የሀገራችን አካባቢዎች ላይ እምብዛም የለም። ዛሬም አንድ ቁርአን ለብዙ ተማሪዎች የሚቀራበት እውነታ አልተቀየረም። ዛሬም ያ ታሪካችን አለ፣ ተቀርፏል ተብሎም ለማሰብ በጣም ይከብዳል። ስለዚህ ይህንን ቁርአን በመላው ኢትዮጵያ ለማድረስ እንቅስቃሴውን ሀ ብሎ ከተመሰረተበት ጊዜ ጀምሮ 20,000 የሚደርሱ ቁርአኖችን በተለይ በኦሮሚያ ክልል የተለያዩ አካባቢዎች ላይ ለተማሪዎቹ አድርሷል። ይህ የመጀመሪያ ተግባር ነው። ይህንን ሲያደርግ ቁርአኑ ከወትሮ በተለየ መልኩ ጥራቱን የህትመት ደረጃውን በጠበቀ ከውጫዊ ጀምሮ እስከ ውስጥ የወረቀት ጥራት ጀምሮ በአጠቃላይ የቁርአንን ደረጃ ለተሻለ ጊዜ በሚቆይ መልኩ ነው ተዘጋጅቶ ለተማሪዎች ወይም ደግሞ ሊቀሩበት ለሚችሉ የማህበረሰብ ክፍሎች እንዲበተን ወይም ደግሞ እንዲከፋፈል የተደረገውና በዚሁ በአጭር የወራት እድሜ ውስጥ ከ20,000 በላይ ቁርአኖችን በተለያዩ አካባቢዎች ላይ አድርሷል። ሌላው የቁርአን ጥናት ማዕከሉ ከሰራቸው ተግባራት በዋናነት የሚጠቀሰው በዓለም አቀፍ ደረጃ በአሁኑ ወቅት የቁርአንን ትርጓሜ ወይም ትንታኔ በሚል መልኩ አልሙክተሰር ፊ ተፍሲር አልቁርአን የሚል የተፍሲር የሙፈሲሮች ወይም ደግሞ ትላልቅ ዑለማዎች የተሳተፉበት ቁርአን ትርጓሜውን በመላው ዓለም ለማሰራጨት እቅድ ተይዞ ከነበሩበት ሳውዲ አረቢያ ይህንን በዓለም አቀፍ ደረጃ በ50 ቋንቋዎች ታቅዶ የነበረ ኪታብ በሀገራችን ለመጀመሪያ ጊዜ በኦሮመኛ ቋንቋ አልሙክተሰር ፊ ተፍሲር አልቁርአንን ከወራት በፊት እዚሁ የባህል ማዕከል ላይ አሳትሞ አስመርቋል ማለት ነው። ከዓለም በእንግሊዝኛ፣ በፈረንሳይኛ፣ በተለያዩ ቋንቋዎች ሁሉም እኩል ነው የተከፋፈለው። ሼክ መሐመድ አማን አልጀበርቲ ግን በወቅቱ የተሰጣቸው ኃላፊነት ነበረ። በተለይ የምስራቅ አፍሪካን እንደ አጠቃላይ በኪስዋሂሊን ጨምሮ የኢትዮጵያውያን ቋንቋዎች እንዲሁም ደግሞ ወደ ኢንዶኔዥያ ሌሎችንም አካባቢዎች ጨምሮ ከአምስት ዓለም አቀፍ ቋንቋዎች ለእሳቸው ነበረ ምደባው የተሰጣቸው። ከዛ ውስጥ ለመጀመሪያ ጊዜ ግን አልሙክተሰር ፊ ተፍሲር አልቁርአን በኦሮምኛ ቋንቋ ነው። እዚህ ከተርጓሚዎቹ ከአርትዖት ላይ ሲሳተፉ ከነበሩ ብዙ ዱዓቶች መሻይኮች እየታዩኝ ነው። እነሱ በተሳተፉበት መልኩ እዚሁ የባህል ማዕከል ላይ ነው ከ8 ወር ገደማ ይመስለኛል የተመረቀው። ይህ ታዲያ በቀጣይም በሁለተኛ ደረጃ በአማርኛ ቋንቋ ተተርጉሞ ተስተካክሎ ተጠርዞ አርትዖቱ ምኑ አልቆ አሁን ባህሬን ላይም ይህ የአማርኛ ትርጓሜ ወደ ሀገራችን ለመምጣት በእንቅስቃሴ ላይ ነው የሚገኘው። ይሄ ለሀገራችን ሕዝብ ከዚህ ቀደም የነበሩት የትርጉም ኪታቦች ወይም ደግሞ ቁርአን የመተርጎም ሂደቶች ነበሩ። ነገር ግን ማብራሪያዎችንም ባካተተ መልኩ በተለየ መልኩ ወደ ሀገር ውስጥ እንዲገባ የተሰራና በዓለም አቀፍ ደረጃ ትልቅ ተቀባይነትን ያገኘ፣ ይህን ያክልም የኦሮመኛ ቋንቋ ራሱ ተሰሚነትና ይህን ያክል ማህበረሰብ እንዳለው የታወቀው በዛ አጋጣሚ ነው። ይህን ያክል ህዝብ አንድን ቋንቋ የሚናገር መኖሩና በዛ ቋንቋ ለዚህ ህዝብ መዳረሱ ትልቅ ከተባለ ነገር አንዱ ነው። ዛዱል መሲርም እነኝን ሁለት ትላልቅ ስራዎች ነው በእነኚህ ቀናቶች ወይም ወራቶች ውስጥ ያገባደደው። ከዚህ በተጨማሪ በአፋርኛ፣ በትግሬኛ እንዲሁም በሶማሌኛ እቅዶች ተይዘዋል። የተወሰኑት በተወሰነ መልኩ ጉዞ ጀምረዋል። የትርጉም ስራዎቹ ማለት ነው። የማዳረሱ ስራ እንዳለ ሆኖ ከዚህ ባሻገር ዛዱል መሲር ከተቋቋመ ወይም ደግሞ እዚህ ሀገር ውስጥ ስራውን ከጀመረ በኋላ ያከናወናቸው ሌላው የጥናት ማዕከል ከመሆኑ አኳያ የተለያዩ አነስ አነስ ያሉ የጥናት ውጤቶችን ወደ ህዝብ ያደረሰበት ወይም ደግሞ ለማድረስ ሁኔታዎችን ያገባደደበት ሂደት ነው ያለው። ከቁርአን ጋር መስተጋብር፣ ቁርአን ለሰው ልጅ ለውጥ ያለው ሚና፣ ቁርአንና ትንሣኤ እንዲሁም ሌሎች በርካታ 20 የሚደርሱ ርዕሰ ጉዳዮች ተተርጉመው በሀገራችን እዚሁ ለአንባቢያን እንዲደርሱ ዝግጅቱ ተጠናቋል። ይህንንም እዚሁ መካከል ላይ አርትዖቱን ትርጉሙን የሰሩ ዱዓቶች ያው ፊት ለፊት ያሉ ስም መጥራት ሊከብድና በተለይ ኡስታዝ አብዱልመናን ይታየኛል። ኡስታዝ ባህሩም በእነኚህ ጉዳዮች ላይ ወይም ደግሞ በእነኚህ ትርጓሜዎች ላይ ትልቅ ጊዜ ወስደው እየሰሩ ነው። በፊት ለፊቴም ኡስታዝ ነስሩ ኸድር ከነኚህ ጋር በተያያዘ ቁርአንን ከሳይኮሎጂ ጋር ያለውን ሂደት በተመለከተ የተለያዩ ርዕሰ ጉዳዮች ናቸው። ከ20 የማያንሱ የተለያዩ ቁርአንን ብቻ ያደረጉ ርዕሰ ጉዳዮች ላይ ለህዝብ ለማበርከት እነሆ ዝግጅቱን አጠናቋል። ያው በዚህ አጋጣሚ ኢንሻአላህ እነኚህም ወደ እናንተ የሚደርሱ ይሆናሉ። ሌላው ያው ዛዱል መሲር የቁርአን ጥናት ማዕከል በቅርቡ ካከናወናቸው ኢማሙ ሻፊ እስላማዊ ኮሌጅ በተመሰረተበትም ሰዓት ለኮሌጁ ሙሉ የ library ወይም ደግሞ እስላማዊ መጽሐፍትን በስጦታ መልክ አበርክቷል። እንዲሁም በቀጣይ ደግሞ መቱ ባለፈው ይከፈታል የተባለውም እስላማዊ ኮሌጅ ላይ ይህንን እቅድ ይዟል። በተመሳሳይ የተለያዩ ቦታዎች ላይ ይህንን ከመጽሐፍ ጋር ከቁርአን ጋር የተያዙ እስላማዊ ጥናቶች ጋር በተያያዙ ለማድረስ ዝግጅቱን አጠናቋል። እነኚህ ከሞላ ጎደል በአጭር ጊዜ ውስጥ ያከናወናቸው ወይም ደግሞ ያከናወናቸው ያሉ ተግባራት ናቸው። ከዚህ በመቀጠል ያው በቀጣይ ይህ ዛዱል መሲር የቁርአን ጥናት ማዕከል እዚህ ጋር ማቆም አይደለም የተፈለገው። ዛዱል መሲር የቁርአን ጥናት ማዕከል የጥናት ማዕከል እንደመሆኑ መጠን እስከ ደረጃ ይህንን በተቋምነት ተይዞ ህዝብን ማህበረሰባችንን በሰፊው እንዲያገለግል ልዩ ትኩረት ተሰጥቶ የኮሌጁንም መርሃ ግብር ምን መሆን አለበት መሰል ጥናቶች ተጀምረዋል። ስለዚህ ኢንሻአላህ ይሄም ወደፊት ይተገበራል ብለን ካሰብነው እቅዶች አንዱና ዋነኛው ነው። ሌላው ተቋም ብዙ ጊዜ እኛ ሀገር ላይ የራሱ መሰረት የለውምና ከዚህም ለመላቀቅ የራሱ የሆነ ዛዱል መሲር የቁርአን ጥናት ማዕከል የተማሪዎችን ማደሪያ ባካተተ መልኩ ተማሪዎች ወዲያ ወዲህ ሳይሉ እዛው በመጡበት ዓላማ ላይ ጸንተው ረጅሙን ጊዜ እንዲቆዩ ሊያደርግ በሚችል መልኩ በአላህ ፍቃድ እስከ 15 ወለል ወደ ላይ ከፍታ ያለውን ህንፃ በእቅድ ደረጃ ይዞ ለመተግበር እንቅስቃሴዎችን ጀምሯል። ይህም የዛሬው ፕሮግራም ራሱ እውን የሆነው ፉሪ ዳያስፖራ አካባቢ ላይ ሰላም መስጂድ ውስጥ ነው። እነኚህ የምትመለከቷቸው ተማሪዎች 30 ቀኑን እዛው ገብተው ነው በ30 ተከታታይ ቀናት ላይ ቁርአኑን ሸምድደው ለዚህ ደረጃ የበቁት። በአጠቃላይ ዛዱል መሲር የቁርአን ጥናት ማዕከል እስካሁን ድረስ ሲያደርጋቸውም ለነበረው እንቅስቃሴ ከጎኑ የቆሙትን በአጠቃላይ መሻይኾች፣ ዱዓቶች፣ ኡስታዞችም እንዲሁም በተለይ የፉሪ ዳያስፖራ አካባቢ የመስጂድ ኮሚቴዎችና መስጂዱን ነዋሪዎች በአጠቃላይ እጅግ በጣም አድርገን እያመሰገንን ከሞላ ጎደል ዛዱል መሲር የቁርአን ጥናት ማዕከል ያቀዳቸው ወይም ደግሞ የተገበራቸው ክንዋኔዎች እነኝን ይመስላሉ። ኢንሻአላህ ሌላ ምናልባት ወደ ኋላ መለስ ብሎ ይመጣ ርዕሰ ጉዳይ ይኖራል። በቅርቡ ሊያከናውናቸው ካሰበው አንድ ተግባር መካከል ኢንሻአላህ ቆየት ብሎ የሚገለጽላችሁ ይሆናል። ኢንሻአላህ እኔ በዚሁ ላብቃ። ስላዳመጣችሁን እጅግ በጣም አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።